እኔ ከፊትሽ ነው የምቆም። እኔ አለው። ማንም
I feel so bad። የተጠቂነት ስሜት ተሰማኝ ነው ያለ።
የሌላ ብሔር ስለሆንሽ ሊያንጓጥጥሽ ምናምን ከመጣ እኔ አንቺ ባል እኔ አማራ ነኝ። ከፊት ለፊትሽ እንዲህ ግድግዳ ነኝ። እሺ ቆምልሻለሁ። አብሽር፣ አይዞሽ።
እሺ።
ያንን የስልጣኔ መጀመሪያ ያንን ታላቅ ህዝብ የአማራ ህዝብ ታከብሪያለሽ። ሲጀመርም የኢትዮጵያ ህዝብ አንቺ ሰውን በሰው ነው የምትለየው። አንቺ ቤት መጥቶ ብሔሩ የተጠየቀ ሰው ካለ፣ ማለቱ የተጠየቀ ሰው ካለ እንግዲህ ቤተሰቦች መፍረድ ይችላል። እኔ አማራ ነኝ። ከፊት ለፊትሽ እንዲህ ግድግዳ ነኝ። እሺ ቆምልሻለሁ። አብሽር፣ አይዞሽ።
እሺ። እኔን ከመንግስት ጋር ግንኙነት እንዳለኝ ለማስመሰል ረዛን ካለሽ ቅረጭ፣ መንግስት ይጠይቀኝ ነገ እኔን። Okay አለው በይኝ ረዛን፣ ይህንን ቅረጭና የምናገረውን መንግስት እኔን ይጠይቀኝ፣ መጠየቅ እፈልጋለሁ። እንወድሻለን እኛ ብረት አይዞሽ። Sensitive ነገር የሰው ልጅ ሃይማኖት ስለሆነ በሃይማኖት መጡ። እኔ ደግሞ ኦርቶዶክስ እምነት የባለቤቴ የልጆቼ እምነት ነው፣ እጅግ በጣም አከብራለሁ እንጂ ማንም እኔን ጠርቶ ቤቱ የሚያስመጣኝ የሃይማኖት ጉዳይ ስለሆነ እምነትን አክብሬ ኦርቶዶክስ እምነትን አክብሬ ሄድኩኝ እንጂ ወንድ የሆነ ሰው እኔን ቤቱ ያስጠራኛል። ወንድ የሆነ ሰው እኔ ማንም ሰው ለማንም ዝቅ አልልም፣ ማንም ጋር አልሄድም። የእምነት ጉዳይ ስለሆነ ነው የሄድኩት። ረዛን አለው በይኝ እና አሁን የምናገረውን እንድትቀርጭ እፈልጋለሁ። እኔ ከመንግስት ጋር ምንም አይነት ግንኙነት የለኝም። የየትኛውም ፖለቲካ ደጋፊ አይደለሁም። እኔ አንድ ንጹህ ኢትዮጵያዊ ነኝ። ሁሉንም ብሔር በእኩልነት ማይ በእኩልነት መረዳ፣ የትኛውም እምነት ተከታይ ሃይማኖት የሌለውም ሰው ቢሆን ሰው በመሆኑ ብቻ እምረዳ ሰው ነኝ። የትኛውም ብሔር አይመለከተኝም። እኔም ብሔርተኛ ሁኝ ማለት አይቻልም፣ አልሆንም መቼም። እኔ ሰውን በሰውነቱ ነው የማግዘው። ሰው ሰው ስለሆነ ከጎኑ ቆማለሁ። እምነትም ባይኖረው ሃይማኖት የሌለው ሰውም ቢሆን ታሞ እርዳታ ከፈለገ እለምንለታለሁ። እርዳታ ሰብስቤ እንዲታከም አደርገዋለሁ። ሰውን በሰውነቱ ብቻ የምቆም ሰው ነኝ። እኔን ከብሔር ጋር ከሃይማኖት ጋር ልታነካኩኝ አትሞክሩ። በምንም ልትሰብሩኝ አልቻላችሁም። ለኦርቶዶክስ እምነት ይቅርታ መጠየቅ ደግሞ ለእኔ ክብር ነው። የባለቤቴ እምነት የልጆቼ እምነት ነው። Okay፣ ለኦርቶዶክስ ቤተክርስቲያን ለኦርቶዶክስ እምነት ይቅርታ መጠየቅ ለእኔ ትልቅ ክብር ነው። በደስታ ልቤን ደስ እያለው ነው ይቅርታ የምጠይቀው። በሌላ ጉዳይ ግን እኔን ይቅርታ አታስጠይቁኝ። በምንም ጉዳይ ያለ ጥፋቴ በሃይማኖት ያጠፋው መስሎ እኔን አንዲትን ሴት ለማስጠፋት ከሚዲያ ሰባት account በ5 ወር ውስጥ አዘጋችሁ። 957,000 የደረሰ ይሄንንም አሁን ሪፖርት እያስደረጋችሁ ነው ቴሌግራም ላይ ልካችሁ። ይሄ ቢዘጋ ነገ ሌላ account ከፍቼ ይመጣል። እኔ በህይወት እስካለው አላቆምም። ለሴቶች እህቶቼ ድምፅ መሆን፣ ለተበደለ ሰው ድምፅ መሆን። ግን እኔን ከ social media ለማስጠፋት ብሔርተኛ ልታረጉኝ፣ ፖለቲከኛ ልታረጉኝ ሞክራችሁ አልሆንኩላችሁም። በምንም በቃ እኔን በምንም ልደልሉኝ በምንም ልትቀላቅሉኝ አልቻላችሁም። እኔ ብቸኛ ብቻዬን።